ተመልካቾቻችን፣ የኢትዮ ኒውስ ነጻ እንደ መረጃ ጊዜያችን ነው። በዚህ መረጃ ጊዜያችን አዳዲስ መረጃዎችን ይዣለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። እንግዲህ ያው የተለያዩ ፕሮግራሞች ወደ እናንተ እየደረሱ ነው። እናንተም በርካታ አስተያየቶችን እየሰጣችሁ ነው። ስለ አስተያየቶቻችሁ እጅጉን አመሰግናለሁ። አሁንም አስተያየቶቻችሁን እንድትቀጥሉ ነው የምጠይቀው። በዚሁ subscribe፣ like፣ share ማድረግም እንደዚሁ አጠናክራችሁ ቀጥሉ። ብዙዎች ያው እንግዲህ share like ሳታደርጉ፣ share ሳታደርጉ፣ subscribe ሳታደርጉ የምትመለከቱ ሰዎችን ያው አልጎሪዝሙ ያሳያልና ብዙዎቻችሁ ይህንን እንድታደርጉ ነው የምጠይቀው። ብዙ ሰዎች ከውጭ መጥተው ያሉ ግን ቻናሉን በቋሚነት subscribe አድርጉ። Subscribe ብታደርጉ ለእናንተ መረጃ ይደርሳችኋል፣ notification ያሳውቃችኋል። የደወል ምልክቷን ተጫኑ። በዚሁ ቻናላችን እናሳድግ። እንግዲህ ወደፊት ትልልቅ አጀንዳዎችን ነው ይዘን የምንመጣው። ሰሞኑን እንግዲህ በትላንትናውና በዛሬ ማለዳ የጀመርነው አጀንዳ አለ፣ የፋኖ አንድ የመሆን ጉዳይ። ይሄ ጉዳይ እየተገፋ እየተገፋ እዚህ ደርሷል። ዋጋ እየተከፈለ ነው። ደም እየፈሰሰ ነው። በየቦታው የሚሆነውን ነገር ሁላችሁም እየተከታተላችሁ ነው። ስለዚህ ወደ አንድ እዝ መጥቶ በተመሳሳይ ሁኔታ በተመሳሳይ እዝ የፖለቲካና የወታደራዊ ኮማንዶ ካልተስተካከለ የተናጠል ጥቃቱም የተናጠል ድሉም እንደዛው ነው የሚሆነው። ይሄ ብዙ የሚያስኬድ አይደለም። በዚህ በኩል እንግዲህ የየአካባቢው የፋኖ መሪዎች ትናንት ማታ ፕሮግራሙን ከሰሙ በኋላ የተለያዩ መልክቶችን አድርሰውኛል። እኛ ፈቃደኛ ነን በአንድ እዝ ለመመራት የሚል አንዳንዶቹ፣ አንዳንዶቹ ደግሞ በጣልቃ ገቦች ምክንያት ጉዳዩን አንድ ለማድረግ እንደተቸገሩ ነው የገለጹልን። እንግዲህ ይህንን እንዳልኳቸው ወደፊት በዝርዝር ይዘነው የምንመጣው ነው የሚሆነው። ሸዋ አካባቢ፣ ጎንደር አካባቢ ሰሞኑን የተጀመሩ የውስጥ ውይይቶች አሉ። እነዚህ ውይይቶች ምን ደረጃ ላይ ደረሱ? ሁለተኛ ዙር ቀጠሮ የተያዘባቸውም አሉ። እንግዲህ ይህንን ለድልና ለፍሬ ሲበቃ ነው ወደ እናንተ ይዤ የምመጣው። በዚህ መሃል እነማን ናቸው ጠቃሚ ያልሆነ ሀሳብ ይዘው እየመጡ ያሉት? ምንድነው ዓላማቸው? ምንድነው ፍላጎታቸው? የሚለውን ጭምር ነው የምናጋልጠው። ነግሬያቸዋለሁ። ይህንን በማድረግ ነው እንግዲህ ይህንን ህዝብ መከራውን ልናሳጥርለት የምንችለው። እንደዛ ካልሆነ የመንደር የጦር መሪዎች ወይ ደግሞ local war lords ናቸው እየመጡ ያሉት። እሱ ደግሞ በ21ኛው ክፍለ ዘመን በተለይም እንደ አማራ ላለ ትልቅ ህዝብ፣ ላለፉት 60 ዓመታት ከፖለቲካ ጫና ውስጥ ለቆየ ህዝብ የሚመጥነው አይሆንም። የሚመጥነው የቀጠናውን አገር አቀፉን የኃይልና የፖለቲካ አሰላለፍ፣ ዓለም አቀፋዊም እንደዚሁ የፖለቲካ አሰላለፎችን የተገነዘበ አንድ እዝ ነው። አንድ የፖለቲካ አደረጃጀት ነው የሚያስፈልገው። ዋጋ መከፈሉ እየተከፈለ ነው። ብዙ ወንድሞች በየቀኑ እየሞቱ ነው። ብዙ እናቶች ዋጋ እየከፈሉ ነው። በዚህ ላለፉት 9 ወራት ያለ ኢንተርኔት፣ ያለ ሕክምና ተቋማት፣ ያለ ትምህርት ዋጋ የሚከፍለው ህዝብ አለ። የዚህ ህዝብ ትግል ውጤት ማምጣት አለበት። ውጤት እንዲያመጣ ደግሞ ከተፈለገና እየሞቱ ያሉት፣ ህይወት እየገበሩ ያሉት ዓላማቸው ከግብ እንዲደርስ ከተፈለገ ይሄ መሆን አለበት ነው። አሁንም እንግዲህ በመግቢያ ይህን ነው የማሳስበው። በዚህ በኩል ወደ ከአማራ ክልል ውጭም ጭምር ያለው ሁኔታ ወደ አንድ የሚመጣው አንድ እዝ በሚኖረው ጊዜ ነው። ከዛ ውጭ እንትና አይመራኝም፣ በእንትና ስር ከመሆን እንዲሁ ብቀጥል ይሻላል ምናምን የሚለው ይሄ የተራ የስልጣን ሽኩቻ፣ ተራ የኢጎ ነው እንጂ የሚሆነው ለህዝብ የሚያመጣው ነገር ስለሌለ በተናጠል ከመሞት በቡድን መከላከል፣ በቡድን ራስን ነፃ ማውጣት የተሻለ ነው የሚሆነው። ይህንን በተመለከተ ብዙ አስተያየቶች መጥተዋል። እንደየሁኔታው ወደፊት አቀርባቸዋለሁ። ፋኖዎችን በዚህ በኩል አደርሳችሁኝ መልእክት አመሰግናለሁ። አዎንታዊ አስተያየቶችን ነው እየሰጡን ያሉት የፋኖ አባላት፣ አመሰግናለሁ። እንግዲህ ያው ብዙ አልሄድክበትም እያላችሁ ነበር ይህን ጉዳይ ከአሁን በፊት። አሁን ግን ጉዳዩ ጫፍ እየደረሰ ነው። የተለያየ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ እያመጣ ያለው ውጊያ ውጤት ማምጣት አለበት። ውጤት እንዲያመጣ ከተፈለገ ደግሞ ብቸኛው መንገድ አንድና አንድ መሆን ነው። በዲሲፕሊን፣ በስርዓት፣ በህግ፣ በግብና በዓላማ መታገል ነው። መሳሪያ መተኮስ ብቻውን የሚፈልጉትን ዓላማና ግብ ሊያስገኝ አይችልም። ብቻውን ሊያስገኝ አይችልም። በሌሎቹ በዲፕሎማሲ፣ በፖለቲካ፣ በሚዲያ፣ በህዝብ ግንኙነት፣ በተለያዩ ዘርፎች ካልታገዘ በስተቀር ብቻውን ድል ሊያመጣ አይችልም። አንዱ መንገድ ነው። አዎ አንዱ መንገድ ነው። ግን ብቸኛ መንገድ ስላልሆነ ፖለቲካ ነው ወታደራዊ ዓላማን ሊያዝ የሚችለው እንጂ ወታደራዊ ዓላማ ያለ ፖለቲካ ግብ የትም ሊደርስ አይችልም። ይሄ በደንብ ነው መታወቅ ያለ። በተደጋጋሚ የሚደርሱ ግምገማዎች ዓለም አቀፍ ተቋማት የአዲስ አበባ የሚገኙ የውጭ ዲፕሎማቶችም ጭምር እንዲህ አይነት አስተያየቶች በተደጋጋሚ ያደርሳሉ። ፋኖ chain of command ወይም ደግሞ የእዝ ሰንሰለቱ፣ የፖለቲካ አስኳሉ የታለ ይላሉ። እንግዲህ ይህን ጥያቄ መጠየቃቸው ምን ማለት ነው? በአዎንታዊም ባሉታዊም ሊታይ ይችላል። ይሄ ሁሉም እየጠየቀው ያለው ጥያቄ ነው። በወያኔም በብልጽግናም ግምገማ የተበታተነ ነው፣ ኃይል የለውም የሚለው ይሄ አለመሆኑን ነው። ይሄ ኃይል አንድ በሆነ በሁለተኛው ቀን ሊፈጠር የሚችለውን የፖለቲካ ለውጥ ሁሉም ሊገምተው የሚችለው ነው እና በዚህ ልክ ወደ አንድ መምጣት ይዋል ይደር የማይባል ጉዳይ ስለሆነ ይህንን እንግዲህ ብዙዎቻችሁ በአስተያየትም ሰጥታችኋል። አመሰግናለሁኝ። ወደ ሌሎች መረጃዎች ነው የሚሄደው። እንግዲህ በአማራ ተወላጆች ላይ ይሄ ጦርነት ከተጀመረ በኋላ በተለያዩ አካባቢዎች በርካታ ግፍና ሰቆቃ ተፈጽሟል። አንዱ መነጋገሪያ የሆነው እስካሁን ዓለም አቀፍ ተቋማትን እያነጋገረ ያለው በባህር ዳር ዙሪያ መራዊ ከተማ ጥር 20፣ ጥር 21፣ በፈረንጆቹ ጥር 29 የተፈጸመው አሰቃቂ ጭፍጨፋ ነው። ይህንን በተመለከተ ዓለም አቀፍ ተቋማት ብዙ መግለጫዎችን አውጥተዋል። ዛሬ ደግሞ የዓለማችን ተጽዕኖ ፈጣሪ የሚባለው የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል ይህንን በተመለከተ ሪፖርት አውጥቷል። ምርመራ ሪፖርት ነው ያቀረበው። African and global human rights bodies must urgently investigate killing of civilians by Ethiopian Defense Forces in Merawi town, Amhara region ይላል። ይሄ እንግዲህ ዓለም አቀፍ ተቋማት አሁን ምርመራ እንዲያደርጉ በተለይ የአፍሪካ የሰብአዊ ድርጅት፣ የአፍሪካ ህብረት የሰብአዊ ድርጅቶች ጭምር ምርመራ እንዲያደርጉ ጠይቋል። በመግቢያው ይሄ በእንግሊዝኛው ቃል በቃል የቀረበ ነው። በሪፖርቱ ምን ምን ጉዳዮች ተነሱ የሚለውን እንመልከት። ጥር 29 2024 በመራዊ የተፈጸመውን በፈረንጆቹ ማለት ነው ሰፊ ምርመራ ሪፖርት አቅርቧል። እንግዲህ ከላይ እንዳልኩት የጅምላ ግድያ በኢትዮጵያ አስደንጋጭ ዕለታዊ ተግባር ሆኗል። በኢትዮጵያ መንግስት ንጹሐንን የመጠበቅ አቅም ማነስ፣ ለፍትህ አለመታመን ውድመትና ጉዳት እያደረሰ ነው ሲሉ ነው እንግዲህ የድርጅቱ ዳይሬክተር ትግሬ ቻጉታህ ይህንንም በሪፖርት ውስጥ ያካተቱት ንግግራቸው ነው። እና የኢትዮጵያ መንግስት በአቅም ማነስ፣ ለፍትህ ባለመታመን በኢትዮጵያ ውስጥ የጅምላ ግድያ አስደንጋጭ ዕለታዊ ክስተት ሆኗል ነው። አስደንጋጭ ዕለታዊ ክስተት ሆኗል። እየተለመደ የመጣ ጉዳይ ነው ነው የሚሉት። እንግዲህ በኢትዮጵያ ውስጥ ይህን ያክል ሰው በጅምላ ተገደለ፣ ይህን ያክል ሰው ተጨፈጨፈ የሚለው አሁን ዜና ከመሆን ወርዷል። ለምንድን ነው ዜና መሆን ያልቻለው? ላለፉት 6 ዓመታት በየቀኑ በመቶዎች የሚቆጠሩ ሰዎች ያልተገደሉበት፣ ጦርነት ያልተደረገበት ቦታ የለም። ስለዚህ የሰዎች ጆሮ ይህንን ለምዶታል። በዚህ ልክ በኢትዮጵያ ውስጥ የጅምላ ጭፍጨፋና የጅምላ ግድያ እንደዚህ እየታየ ነው ሲል አምነስቲ ኢንተርናሽናል እንግዲህ ጉዳይ እንዳሳሰበው ነው። በአምነስቲ ኢንተርናሽናል የምስራቅ አፍሪካ እና የደቡባዊ አፍሪካ ዳይሬክተር ንግግር ከላይ ያልኩት ሆኖ 13 ገለልተኛ ግለሰቦችን ማነጋገሩን፣ ይህንን ሪፖርት ምርመራ ሪፖርት ለማዘጋጀት አራት የተጎጂ ቤተሰቦችን ማነጋገሩን፣ አምስት አስከሬኖች በወቅቱ በመንገድ ላይ ወድቀው እነዚህን ትዕይንትና ምልከታ የተመለከቱ የማህበረሰብ ተወካዮችን ማነጋገሩን፣ የጤና ባለሙያዎችንም ጭምር ስለማነጋገሩ ነው አምነስቲ ኢንተርናሽናል የሪፖርቱን ታማኝነት በተመለከተ ባወጣው ሪፖርት እንግዲህ ምርመራው እንዴት እንደተሰራ ያሳወቀው። የቪዲዮ ማስረጃዎችንም የሳተላይት ምስሎችንም እንደዚሁ ወስዷል። ዘገባው ሲሰራ ይህንን አምነስቲ ኢንተርናሽናል ዛሬ ይፋ ያደረገውን ሪፖርት ባለፈው March 21፣ በፈረንጆቹ March 21፣ እንግዲህ ባሳለፍነው መጋቢት ማለት ነው፣ መጋቢት 10 ቀን ለመንግስት ልኮታል። ለኢትዮጵያ መንግስት ይህንን ጭፍጨፋ አድርጋችኋል፣ በዚህ ጭፍጨፋ ላይ እንደዚህ አይነት ሪፖርት አካትቻለሁ፣ የእናንተ ምላሽ ካለ አብሮ በሪፖርቱ እንዲካተት፣ የምታስተባብሉት ወይም ደግሞ የምታረጋግጡት ነገር ካለ ንገሩኝ ብሎ ልኮላቸው ነበረ። ምንም ምላሽ አልሰጡም። ይሄ ጭፍጨፋ የተፈጸመው እንግዲህ በእነ አብይ አህመድ ትዕዛዝ በሰራዊቱ ስለሆነ በዚህ ላይ ያላችሁ ምላሽ ምንድን ነው ተብሎ ተጠይቀው ምላሽ አልሰጡም። ጥር 29 2024 ረፋድ 5 ሰዓት ከ40 ጀምሮ ጭፍጨፋው እንደተፈጸመ ሪፖርቱ በዝርዝር ይዟል። 22 አስከሬኖች በጎዳና ላይ ወድቀው እንደታዩ በሪፖርቱ ተካቷል። እንዲሁም ደግሞ ቢያንስ ቢያንስ ከ50 የሚሆኑ ሰዎች ደግሞ በአሰቃቂ ሁኔታ ስለመገደላቸውና ማርያም ቤተክርስቲያን የሚመለሱ ሰዎች ጭምር የዚህ ሰለባ እንደሆኑና ብዙዎቹ ማርያም ቤተክርስቲያን እንደተቀበሩ ነው አምነስቲ የመራዊን ሪፖርት ያወጣው። ይህንን እንግዲህ ሁሉም ሰው ሊይዘው ይገባል። ይህንን ሪፖርት ለታሪክ ሊቀመጥ ይገባል። አሁን በንጹሐን ላይ ጭፍጨፋ አልፈጸምንም ነው የሚሉት የብአዴን ሰዎች። ይሄ ምን እየሆነ እንደሆነ ሁላችሁም ይህንን ማስረጃ ልትይዙት ይገባል። ባለፈው ሳምንትም ሂውማን ራይትስ ዎች ጨምሮ ሌሎች ድርጅቶች ያወጧቸው ሪፖርቶች አሉ። መራዊ ላይ የተፈጸመው ጭፍጨፋ ይሄ እንግዲህ ከባህር ዳር በ30 ኪሎ ሜትር ርቀት ላይ የተፈጸመ ጭፍጨፋ ነው። ከባህር ዳር ከተማ በቅርብ ርቀት እንደዚህ አይነት አሰቃቂ ጭፍጨፋ ከተፈጸመ ከከተሞች ሩቅ ባሉ አካባቢዎች ምን እየተፈጸመ ነው? እንግዲህ ለእኛ የሚደርሱ መረጃዎች አሉ። የማይደርሱ መረጃዎችስ ምን አይነት ግፍና ሰቆቃ እየተፈጸመ እንደሆነ ማሳያ ነው። ይሄ ባህር ዳር በአቅራቢያ ይህ እንዲህ አይነት ዘግናኝ ጭፍጨፋ ከተፈጸመ በቆላማ አካባቢዎች ብዙ ሚዲያ እንዲሁም ደግሞ መረጃ በማይደርስባቸው አካባቢዎች ምን እየሆነ እንደሆነ ሁላችሁም ልትገምቱት ትችላላችሁ። እንግዲህ በእናንተም የመረጃ ምንጮቻችንም የሚደርሷችሁ እንዲህ አይነት ነገሮች ካሉ ወደ ሚዲያ እንዲመጡ በተለያየ መንገድ ጥቆማ ዜና@gmail.com በሚለውም በሌሎቹ የመገናኛ ገጾችም እንድታደርሱኝ ነው በአክብሮት የምጠይቀው። ሌላው መነጋገሪያ ጉዳይ የሆነው ዛሬ አዲስ አበባ የተከሰተ ነው። ረፋድ ጀምሮ በአዲስ አበባ ሚሊኒየም አዳራሽ አጠገብ ቦሌ ወረዳ 3 ተብሎ የሚጠራው አካባቢ የተኩስ ልውውጥ ተደርጓል። ይህንን በተመለከተ እንግዲህ የመንግስት ደጋፊዎች፣ የመንግስት ሚዲያዎች፣ የፖሊስ ገጾች ያወጧቸው ሪፖርቶች አሉ። የኢትዮ ኒውስ ደግሞ የመረጃ ምንጮች ከቦታው ያደረሱት መረጃ እንደሚከተለው ላቅርብ። ምናልባት በተለያዩ ማህበራዊ ሚዲያዎች የመንግስት ሚዲያዎች የሚያወጧቸውን ተመልክታችሁ ሊሆን ይችላል። በዚህ አካባቢ እንግዲህ በነፋኖ ናሁሰናይ እና ጓደኞቹ ላይ ነው የተኩስ የተከፈተው በመንግስት የጸጥታ ኃይሎች ነው የሚሉት። በዚህ የተኩስ ልውውጥ ለዚህ ኦፕሬሽን ከተላኩ አራት ኮማንዶዎች እና ሁለት የደህንነት አባላቶች ሲሞቱ በተኩስ ልውውጡ ማለት ነው ሁለት መቁሰላቸውን የመረጃ ምንጮቹ ይገልጻሉ። ይህንን በተመለከተ የአዲስ አበባ ፖሊስ ኮሚሽን ሁለት ፖሊሶች ብቻ እንደቆሰሉ ነው የገለጸው። ይህም ሆኖ እንግዲህ ፋኖ ናሁሰናይ እና ጓደኛውም እንደዚሁ በዚህ ተኩስ ልውውጥ እንደተገደሉም ተገልጿል። አንደኛው ጓደኛቸውም እንደዚሁ ተይዞ መታሰሩ ነው የተሰማው። ይህንን በተመለከተ እንግዲህ ያለውን ዝርዝር መረጃ ወደፊት በስፋት የሚመለስበት ነው የሚሆነው። አሁን ግን በተኩስ ልውውጡ እጃቸውን ስጠው ብለው በጥንቃቄ የተፈጸመበት ክትትል ሲያደርጉ የነበሩ ኮማንዶዎች እና የደህንነቶች ናቸው በዚህ ተኩስ ልውውጥ እንደተገደሉ የተገለጸው። ይህንን በዝርዝር የምንመለስበት ነው የሚሆነው። ከዛ በፊት ግን ፋኖ ናሁሰናይ ማን ነው የሚለውንም እዚሁ ላይ መረጃ ለመስጠት፣ ከህወሓት ጋር በነበሩ ውጊያዎች ታላላቅ የጦር ሜዳ ጀብዶዎችን የፈጸመ፣ በተለይ በጠለምት እንደዚሁም ደግሞ በጋሸና በነበሩ ዘመቻዎች በጎንደር ከተማ በተለይ የብዙ ወጣቶች አርአያ መሆን፣ በዛ ዘመቻ ላይ ወጣቶች እንዲዘምቱ በማስተባበር በኩል አርአያነት ያለው ተግባር ከፈጸሙ ወጣቶች መካከል አንዱ ፋኖ ናሁሰናይ ነው። እንግዲህ አሁን ዛሬ በብልጽግና የተገደለው ማለት ነው። ብልጽግናና ህወሓት በነበራቸው ውጊያ ለአማራን ህዝብ ህልውና በዚሁ ሂደት ውስጥ ለማረጋገጥ እንግዲህ በተነሳሽነት ከዘመቱ ፋኖች መካከል አንዱ ናሁሰናይ እና ጓደኞቹ ነበሩ። ይሄ ጉዳይ ግን ምንድን ነው ያለው የሚዲያና የፖለቲካ አንድምታ የሚለውን እዚህ ላይ አስተያየት መስጠት ያስፈልጋል። ይህንን ተከትሎ ብልጽግና ከፍተኛ ድንጋጤ ውስጥ ገብቷል። እንግዲህ ከመረጃዎቹ እንደሚታየው የመጀመሪያው ወደ ዋሻ ከተናቸዋል፣ በተንናቸዋል ሲሉት የነበረው ፋኖ በዚህ በመሀል አዲስ አበባ ያውም ቦሌ በዚህ ሁኔታ ተኩስ ልውውጥ መኖሩ ዛሬ ለብልጽግና አስደንጋጭ ነው። ሲሰራው የነበረው ፕሮፓጋንዳ እነ ጀኔራል አበባው ሰሞኑ ፍኖተ ሰላም፣ ባህር ዳር፣ ጎንደር እየሄዱ በትነነዋል ሲሉት የነበረው ፋኖ እንግዲህ አዲስ አበባ ተገኝቷል። ይሄ በሌላ መረጃ የሚታይ ቢሆንም ለብልጽግና ግን በጣም አስደንጋጭ ነው። ለብልጽግና አስደንጋጭ ክስተት ነው። በአንጻሩ ደግሞ ይህንን ተከትሎ ደግሞ የኦህዴድ ብልጽግና ምን ሊያደርግ ይችላል የሚለውን ደግሞ በዚሁ ላይ ጥንቃቄና ማሳሰቢያ ማየት ያስፈልጋል። ይህንን ተከትሎ እንግዲህ በርካታ የጉልበት ሰራተኞችን፣ የጎዳና ተዳዳሪዎችን ልክ መስከረም ላይ በብዙ 10,000 እንደታሰሩት ሁሉ አሁን ለማፈስ ለመግደል ይህንን እድል ሊጠቀምበት ስለሚችል ጥንቃቄ ያስፈልገዋል። ጥንቃቄ ያስፈልገዋል። በተለይ የአማራ ተወላጆች ከዚህ ጋር በተያያዘ እንግዲህ እና አዳነች አቤቤ እነ ሽመልስ አብዲሳ በጋራ በሚመሩት አዲስ አበባ እና አዲስ አበባ ዙሪያ ላይ ሊከሰት የሚችለውን ነገር ግምት ውስጥ በማስገባት የራሳችሁን ጥንቃቄ እንድትወስዱ በዚሁ ይህንን ማሳሰቢያ መስጠት ያስፈልጋል። ምክንያቱም እነሱ ይህን ለፖለቲካ ፕሮፓጋንዳ ነው የሚጠቀሙበት። በአንጻሩ ድንጋጤያቸው እንዳለ ሆኖ ወደ ሌሎች መረጃዎች ሳልፍ አራት ሴቶች በመንግስት ወታደሮች አስገድዶ መድፈር ተፈጽሞባቸዋል። ያገኘሁት መረጃ ይህንን እንግዲህ ምናልባት ይህንን የሚከታተሉ የመረጃ ምንጮች ካሉ መረጃውን በአግባቡ እንዲይዙት ፈልጋለሁ። በሰሜን ወሎ መርሳ ከተማ አቅራቢያ ሲሪንቃ ከተማ ነው አራት ሴቶች በወታደሮች በቡድንና በተናጠል የተደፈሩት። እነዚህ አራት ሴቶች ስም ዝርዝራቸው ለኢትዮ ኒውስ ደርሷል። ምናልባት ለማህበራዊ ክብራቸው ሲባል ስማቸውን ለውጬ ነው ከዚህ እንደሚከተለው የምጠራው። ስማቸው ለዚህ ዘገባ ሲባል ተለውጧል። ጉዳዩን ለመከታተል የሚፈልግ ዓለም አቀፍ የሕግ ሌሎች የመብት ተከራካሪ ድርጅቶች ካሉ ግን ስም ዝርዝራቸው በሙሉ የሚደርሳችሁ ይሆናል። ለዚህ ዘገባ ግን የተጠቀምኩት ስም የተለወጠ መሆኑን ግምት ውስጥ እንድታስገቡ ነው። ኢየሩሳሌም እድሜ 26፣ ህይወት እድሜ 30፣ የሁለት ልጆች እናት፣ ባልተቤቷ ታስሮ ነው የተደፈረችው። ትዕግስት እድሜ 22፣ ጠይባ እድሜ 24። እነዚህ አራት ሴቶች ሰሞኑን በቡድንና በተናጠል በመንግስት የጸጥታ ኃይሎች የተደፈሩ ሴቶች ናቸው። ቦታው ሰሜን ወሎ መርሳ ከተማ አቅራቢያ ሲሪንቃ ተብሎ የሚጠራ አነስተኛ ከተማ ላይ ነው እነዚህ ሴቶች የተደፈሩት። ዝርዝር መረጃ ማግኘት የሚፈልግ ካለ ቤተሰቦቻቸውን ሊያናግር ይችላል። ይህንን እኔም እተባበራለሁ በመስጠት መረጃው ያለንን። ወደ ሌላ መረጃ ስንሄድ ወደ ሸዋ ደብረ ብርሃን ነው። ደብረ ብርሃን ሰሞኑን እንግዲህ ውጊያ ነበረ። መከላከያ ወደ ጎሽ ባዶ ወደሚባለው ቦታ መግባቱን ተከትሎ የአካባቢው ነዋሪዎች በስጋት አካባቢውን ለቀው ወደ ቆላ ስፍራ ስለመሄዳቸው ነው የሰማነው። ሰሞኑን ውጊያ ስለነበርና በዚህ ውጊያ ላይ የመከላከያ አባላት ላይ ጉዳት ስለደረሰ በቀል ሊፈጸምብን ይችላል በሚል ነዋሪዎች ሰፈሩን ለቀው ዛሬ ወደ ቆላማ አካባቢ ስለመሸሻቸው የደረሰን መረጃ ያሳያል። የፋኖ ኃይሎችም ሰሞኑን በኮማንዶዎች ተይዘው የነበሩ ቦታዎችን ከባሬንቱ፣ ሽሮሽ፣ መጥቆሪያ የተባሉ ቦታዎችን ዛሬ ረፋድ መልሰው ስለመያዛቸው የደረሰን መረጃ ያሳያል። መጠነኛ ተኩስ ልውውጥ ተደርጎ ነው ቦታዎችን የያዟቸው። ሰሞኑን የደብረ ብርሃን ዩኒቨርሲቲ ፕሬዚዳንት ለመፈለግ ነው እንግዲህ በዚህ አካባቢ በርካታ ኮማንዶ ተሰማርቶ የነበረው። ይሄ እንግዲህ ሰሜን ሸዋ ያለውን ነው። ሌላው ላለፉት 2 ወራት በሚባል ጊዜ ምናልባት ለአንድ ወር ተኩል ያክል ተዘግቶ የነበረው ከደብረ ብርሃን ደሴ ያለው መንገድ ለትራፊክ ትራንስፖርት ክፍት ተደርጓል ብለዋል የመረጃ ምንጮቻችን። ይሄ እንግዲህ መንገዱ ተዘግቶ የነበረው በመንግስት በኩል ነው። በዚህ ምክንያት ከአዲስ አበባ ደብረ ብርሃን፣ ሸዋሮቢት፣ ከሚሴ፣ ኮምቦልቻ፣ ደሴ፣ ወልዲያ፣ አለማጣ የነበረው ትራንስፖርት ተቋርጦ ነበር። አሁን ክፍቱ ተደርጓል ነው የሚሉት የመረጃ ምንጮቻችን፣ በተለይ ከደብረ ብርሃን ደሴ ያለው ማለት ነው። ወደ ሌላ መረጃ ስናልፍ ወደ ጎንደር የሚወስደ መረጃ ነው። ጎንደር አላፋ ጣቁሳ አካባቢ ዛሬ በርካታ ሰራዊት ወደ አካባቢ እየተጓጓዘ ነው ብለዋል። ምናልባት በአካባቢው ከፍተኛ ስጋት እንዳለ የሚያሳዩ መረጃዎች ናቸው እየወጡ ያሉት። ከዚህ በተለየ በአካባቢው የተኩስ ድምፅም ስለመኖሩ የተሰማ ነገር የለም። ማክሰኝት ዛሬም ከሰዓት በኋላ ከፍተኛ ፍጥጫና ውጥረት እንዳለ ነው የሚሰማው። ከዚህ የተለየ ነገር ግን እስካሁን ድረስ አልተስተናገደም። ትላንትና ማክሰኝት፣ እንፍራንዝ፣ አዲስ ዘመን፣ ቁልቋልበር እንዲሁም ደግሞ ጣራ ገዳም በተባሉ አካባቢዎች ለግማሽ ቀን የቆየ ውጊያ ነበረ። ያን ተከታትለን አቅርበንላችኋል። ሌላው መረጃ እንደ ዋና መረጃ የሚታየው ህወሓት በአማራ ክልል ስር እየተዳደሩ ላሉ ቦታዎች አዳዲስ ሹመቶችን እየሰጠ ነው የሚል ነው። እንግዲህ ለወልቃይት ሰቲት ሁመራ ዞን፣ ለጠለምት፣ ለኮረም አካባቢዎች እና ለራያ አካባቢዎች መቀሌ ተቀምጠው አዳዲስ የተጓደሉ ያሏቸውን አስተዳዳሪዎች እየሾሙ እንደሆነ ነው ለኢትዮ ኒውስ መረጃ የደረሰው። ይህንን በተመለከተ እንግዲህ ከህወሓት ወክለው አካባቢውን ሲያስተዳድሩ የነበሩት እና ከ3 ዓመታት በፊት አካባቢውን ለቀው የሄዱት ሰዎች አንዳንዶቹ ባሉበት በኃላፊነት ደሞዝ እየተከፈላቸው ነው መቀሌ ተቀምጠው፣ የተጓድለዋል የተባሉ ደግሞ ዛሬ ሹመት እየተሰጠ ነው። እንግዲህ ከዚህ ላይ ምን መረዳት የሚቻለው ህወሓት ሰሞኑን የተፈናቃዮችን ስም ዝርዝር አምጡ ሲባሉ አንመልስም፣ አንሰጥም ስም ዝርዝር ብለዋል። ያው ይህን ትናንት አቅርቤላቸዋለሁ። መዋቅራችን መመለስ እንፈልጋለን እያሉ ነው። ወታደራዊም ፖለቲካዊም አስተዳደራዊና የጸጥታ መዋቅራችን ወደ አካባቢ ይዘን እንገባለን የሚል እቅድ እንዳላቸው ገልጬ ነበረ። አሁን ደግሞ ሹመት እየሰጡ ነው ነው የሚሉት። እንግዲህ ይህንን በተመለከተ ስለ አካባቢዎቹ ስምምነት ተደርሶበታል የተባለው ጉዳይ ምንድን ነው? የአማራ ክልል የፌዴራል መንግስትና የትግራይ ህወሓት የትግራይ ጊዜያዊ አስተዳደር የተስማሙበት አካባቢዎቹ ያለው አሁን በአማራ ክልል ያለው አስተዳደር ይፈርሳል። ይህ እንግዲህ ብአዴን ብልጽግና የሰራው ስህተት ነው፣ ይፈርሳል። በፌዴራል መንግስቱ ጸጥታ ግብረ ኃይል የአካባቢው ይተዳደራል። በሂደት በጋራ አስተዳደር ይዋቀራል ተፈናቃዮች ከተመለሱ በኋላ የሚለው ነው። ይህንንም ባለመቀበል ነው እንግዲህ አዳዲስ አስተዳዳሪዎችን ለአካባቢው እየሾሙ እንደሆነ እነ ጌታቸው ረዳ መረጃዎች የደረሱት። ምን ሰምተው ነው? ምን ዝግጅት እያደረጉ ነው የሚለው አብሮ በጥንቃቄ መረጃ እንዲታይ ያስፈልጋል። አዳዲስ ሰዎችን ለወልቃይት መሾም ምን ማለት ነው? ለጠለምት ለኮረም እየሾሙ ነው። ይህንን በውል እየተከታተልን የምንመለስበት መረጃ ነው የሚሆነው። አሁን ለዚህ ሰዓት ያሉኝ አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። የዩቲዩብ ቻናላችን subscribe በማድረግ ለሌሎች እንዲደርስ እንድታደርጉ ጠይቃለሁ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።